ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ ቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው በ100,000 ብር ካፒታል ብቻ ጀምረን ውጤታማ የምንሆንበት የስራ አይነት ሲሆን ይህንን ስራ ለመጀመር የሚያስፈልገን አንድ ዘመናዊና ወሳኝ የሆነ ማሽን አለ። ይህንን ማሽን ከየት ማግኘት እንደምንችል፣ ማሽኑ እንዴት እንደሚሰራ፣ በምን ያህል ኤሌክትሪክ power እንደሚሰራና ዋጋው ስንት እንደሆነ እነግራችኋለሁ። የተሻለ ግንዛቤ ለማግኘት ይህንን ቪዲዮ እስከ መጨረሻ ተከታተሉት። ከተመቻችሁ like አድርጉት። ለሌሎችም መረጃው እንዲደርሳቸው ደግሞ share ማድረጋችሁን እንዳትረሱ። አብረን እንቆይ። ተመልሻለሁ ክቡራን ተመልካቾቻችን፣ የዛሬ መረጃችን የሚሆነው በ100,000 ብር ካፒታል ብቻ፣ በ100,000 ብር ብቻ ጀምረን ውጤታማ የምንሆንበት የስራ አይነት ነው። ምናልባት ይህ ስራ በኢትዮጵያ በተለያዩ አካባቢዎች በስፋት እየተሰራ ያለ ስራ ነው። ነገር ግን ስራውን እየሰሩት ያሉ ሰዎች በተለያየ ደረጃ ቢሰሩም የሚጠቀሟቸው ማሽኖች የተለያዩ ናቸው። አንዳንዶቹ በሀገር ውስጥ የተሰሩ ማሽኖችን ይጠቀማሉ። አንዳንዶቹ ደግሞ የተለያዩ ሀገራት ምርት የሆኑ ማሽኖችን አስገብቶ ይጠቀማሉ። የቻይና ሊሆን ይችላል፣ የህንድ፣ የቱርክ፣ የጃፓን፣ የኮሪያ ሊጠቀሙ ይችላሉ። በዛው ልክ ደግሞ የማምረት አቅማችን የተለያየ ነው። በጠቅላላ ይህንን ስራ ለመጀመር ራሱን የቻለ የካፒታል ደረጃ አለው፣ መስፈርቶች አሉት። ስራው በባህሪው የራሱን የቻለ ጥናትና የቢዝነስ ሀሳብ አሉት። በዚህ ቪዲዮ እኔ የምነግራችሁ ይህንን ስራ በ100,000 ብር ብቻ እንዴት መጀመር እንችላለን። ብሎኬት የማምረት ስራን ለመጀመር የተለያየ ደረጃ ካፒታል ሊጠይቀን ይችላል። በዝቅተኛ፣ በመካከለኛ፣ በከፍተኛ። ነገር ግን የብሎኬት ማምረት ስራ በ100,000 ብር ብቻ ይጀመራል። ለዛውም ዘመናዊና በጣም ፈጣን፣ ጉልበት የማይፈጅ፣ የኤሌክትሪክ power የማይጠይቅ ማሽን በመጠቀም ማለት ነው። በቀላል መንገድ በዚህ ስራ ላይ መሰማራት እንችላለን። ብሎኬት የማምረት ስራ ላይ መሰማራት ፈልጋችሁ ነገር ግን በእጃችሁ በቂ ገንዘብ የሌላችሁ ሰዎች ይህንን አማራጭ መከተል ትችላላችሁ። በተለይ ከ100,000 ብር በታች ያላችሁ ሰዎች በቀላሉ መጀመር ትችላላችሁ። እንዴት ለምለው ይህ ማሽን ምላሽ ይሰጠናል። ማሽኖቹ የማምረት አቅማቸው በአንድ ጊዜ 3 እና 2 ብሎኬቶችን ያመርቱልናል። ሁለት አይነት ማሽን ነው የምነግራችሁ። ከዚህ በፊት የሀገር ውስጥ ማሽኖችን ተጠቅመን ብሎኬቱ ከተደመደመ በኋላ ወይም ጠጠሩ፣ ሲሚንቶውና አሸዋ ተቀላቅለው በአንድ ላይ ከተደመደመ በኋላ ከማሽኑ አውጥተን ብሎኬቱን ወደምናስቀምጥበት ቦታ ስንወስድ የሰው ጉልበት ነበር የምንጠቀመው። ይሄኛው ማሽን ግን እንደዛ አይደለም። ቪዲዮ ላይ እንደምትመለከቱት በራሱ ጊዜ ይደመድማል። ከደመደመ በኋላ ያንን ብሎኬት እራሱ ያስቀምጣል፣ ወደ ቀጣይ ሂደት ያልፋል ማለት ነው። በዚህ መንገድ ነው ማሽኑ የሚያመርተው። ስለዚህ የሰው ጉልበት፣ ሰዓት፣ ኤሌክትሪክ power እንቆጥባለን ማለት ነው። ምክንያቱም ማሽኑ ከቦታ ወደ ቦታ ሲንቀሳቀስ የኤሌክትሪክ power አይጠቀምም። የኤሌክትሪክ power የሚጠቀመው በሚያመርትበት ጊዜ ብቻ ነው። ስለዚህ በቀላሉ መስራት እንችላለን። እንግዲህ በአንድ ጊዜ 3 እና 2 ብሎኬቶችን ካመረቱ በቀን ምን ያህል ብሎኬት ማምረት እንችላለን ነው። በቀላሉ ከ500 እስከ 1000 ብሎኬት ማምረት እንችላለን። እነዚህ ማሽኖች አሁን በውስጣቸው ያለው ብሎኬት ቅርጽ ማውጫ ባለ 15 የሚባል ነው። በሀገራችን በብዛት የሚታወቁት የብሎኬት ቅርጾች መጠናቸው ባለ 15፣ ባለ 20 እና 10ም ይገኛል። ከዛ በዘለለ የተለያዩ ዲዛይን ያላቸው ብሎኬቶች አሉ። እነዛን የተለያዩ ዲዛይን ያላቸውን ብሎኬት ለማምረት ደግሞ በዚህ ማሽን ውስጥ ያለውን mold መቀየር ግድ ይለናል። ማሽኑ ሲገባ በውስጡ ያለው mold ባለ 15 የሚባለውን ብሎኬት የሚያመርትልን ነው። Mold ኡን እዚህ modify ሰርተን መጠቀም እንችላለን። ያ ማለት ደግሞ ማሽኑ በአንድ ጊዜ የሚያመርተው የብሎኬት መጠን ወይም ቁጥር ሊቀንስ ይችላል። ለምሳሌ ባለ 20 እንዲያመርትልን ካደረግን በአንድ ጊዜ 3 ብሎኬት የሚያወጣ ማሽን ከሆነ በአንድ ጊዜ የማምረት አቅሙ ወይም ቁጥሩ ወደ 2 ዝቅ ሊል ይችላል። ባለ 2 ከሆነ ደግሞ ወደ 1 ዝቅ ሊል ይችላል።
ግን የራሱን mold የምንጠቀም ከሆነ አንድ ጊዜ የሚያመርቱት 3 እና 2 ብሎኬት ይሆናል ማለት ነው። ታዲያ የዚህ ማሽን ዋጋ ስንት ነው? ባለ ሶስቱ 75 ሺህ ብር ነው። የቻይና ስሪት ነው። እንደምትመለከቱት በቀላሉ ከቦታ ወደ ቦታ የሚንቀሳቀስ ነው። ሲንቀሳቀስ የኤሌክትሪክ power አይጠቀምም። አንድ ሰው በቀላሉ በጎማው በመግፋት ከቦታ ወደ ቦታ ማንቀሳቀስ ይችላል። ባለ ሁለቱ 50 ሺህ ብር ነው አሁን ያለው ዋጋ ማለት ነው። የሚጠቀሙት የኤሌክትሪክ power single phase ነው። ይህ ማለት በማንኛውም የቤት ቆጣሪ ይሰራሉ ማለት ነው። በሀገራችን ኢትዮጵያ በተለያዩ አካባቢዎች ማብራት ያልተዳረሰባቸው አካባቢዎች ይኖራሉ። ማብራት ያላቸው አካባቢዎችም ማብራት ይቆራረጥባቸዋል። ይህንን ማሽን ከተጠቀምን ግን ሌላ አማራጭ መጠቀም እንችላለን። Single phase ስለሆነ መለስተኛ ለዚህ ማሽን የሚመጥን ጀነሬተር ወይም የሚያንቀሳቅስ ጀነሬተር ተጠቅመን ስራችንን ማስቀጠል እንችላለን ማለት ነው። ይህንን ማሽን ብቻ ተጠቅመን የተሻለ ስራ መስራት እንችላለን ማለት አይደለም። በዚህ ስራ ላይ መሰማራት ፈልጋችሁ ገንዘብ ላጠራችሁ ሰዎች በትንሹ በ100,000 ብር ስራውን መጀመር ትችላላችሁ ነው። ለምሳሌ ባለ 75 ሺህ ብር ማሽን ከገዛን ቀሪውን 25 ሺህ ብር ለጠጠር፣ ለአሸዋና ለሲሚንቶ ልንጠቀምበት እንችላለን። ቀስ በቀስ ማሳደግ እንችላለን ማለት ነው። ወደ ከፍተኛ ማደግ እንችላለን። የሚመጣውን ደንበኛ እያየን ተደራሽነታችን እያሰፋን ስንመጣ ወደ ከፍተኛ ማሳደግ እንችላለን። ስናሳድግ ሌላ ከዚህ በተሻለ መልኩ የሚያመርቱ ከተለያዩ ሀገራት የሚገቡ ማሽኖችን መጠቀም እንችላለን። እዚሁ ሀገራችን ውስጥ ደግሞ modify ተደርጎ የሚሰሩ የተሻሉ ማሽኖች አሉ። እነሱን ማሽን መጠቀም እንችላለን። ያኔ ደግሞ ይህ ማሽን እንደ ረዳት ሆኖ ሊቀጥል ይችላል። ካልሆነም መሸጥም እንችላለን። ስለዚህ በ100,000 ብር ብቻ ይህንን ስራ መጀመር እንችላለን ማለት ነው። ማሽኑን ማግኘት የምትፈልጉት ሰዎች እዚሁ screen ላይ በምትመለከቱት ስልክ ቁጥር ደውላችሁ መጠየቅ መግዛት ትችላላችሁ። ከዚህ የተሻሉ ማሽኖችም ሊኖሩ ይችላሉ። ይሄኛው ማሽን ግን በቀላል ገንዘብ በቀላል መንገድ ይህንን ስራ ሊያስጀምረን የሚችል ማሽን አይነት ሆኖ በቀን ብዛት ያለው ብሎኬት ሊያመርትልን የሚችል የማሽን አይነት ነው። እንደምትመለከቱት እየተንቀሳቀሰ ነው የሚያመርተው፣ ራሱ ነው የሚደረድረው። ምናልባት የእኛ ድርሻችን እዚህ ላይ የተመረተውን ብሎኬት ውሃ ማጠጣትና ከደረቀ በኋላ ሰብስበን ለደንበኞች ማከፋፈል ወይም የሚከመርበት ቦታ ላይ መከመር ይሆናል ማለት ነው። ስለዚህ 100,000 ብር ይዛችሁ ምን ልስራ መላ ጠፋብኝ ብላችሁ ለተጨነቃችሁ ሰዎች ይህንን ስራ መስራት ትችላላችሁ። ግን ስራውን ቀለል አድርጋችሁ እንዳትመለከቱት። ራሱን የቻለ የቢዝነስ ሀሳብ አለው። ራሱን የቻለ ጥናት መደረግ አለበት። ሰው ስለጀመረ ብቻ ወይም ጫላ ስለነገራችሁ ብቻ ቀጥ ብላችሁ 100,000 ብር ይዛችሁ ማሽኑን ገዝታችሁ ወደ ስራ መግባት የለባችሁም። ማጥናት ያስፈልጋችኋል። ያላችሁበት አካባቢ ላይ ብሎኬት ቢያመርት ይሄዳል ወይ? አካባቢ ብቻ አይደለም፣ የአየር ጸባይ ማጥናት ያስፈልጋል። ምናልባት የብሎኬት ስራ ውስጥ ያላችሁ ሰዎች ብሎኬት በብዛት የሚሄድበት ጊዜ ይኖራል፣ የማይሄድበት ጊዜ ሊኖር ይችላል። አንድ ስራ ዝም ብሎ አይደለም የሚሰራው፣ ራሱን የቻለ አሰራር አለው። መጠየቅ፣ ከራሳችን ጋር መመካከር፣ መነጋገር፣ መወሰን ያስፈልጋል። ስራውን ከመጀመራችን በፊት ይህንን ስራ ብጀምር እንዴት አስኬደዋለሁ? የእኔ ድርሻ በዚህ ስራ ውስጥ ምንድን ነው? የእኔ አቅም ምንድን ነው? የእኔ ችሎታ ምንድን ነው? የእኔ እውቀት ምንድን ነው? ብለን ራሳችን መጠየቅ ያስፈልጋል። ከዛም አልፎ ተርፎ ጥናት ማድረግ ያስፈልጋል። የአካባቢ ጥናት፣ የአየር ጸባይ፣ ያለንበት አካባቢ፣ እዛ አካባቢ ላይ በብዛት የቤት ግንባታ ወይም ኮንስትራክሽን አለ ወይ የሚለውን ማጥናት ያስፈልጋል። ብሎኬት ፈላጊዎች አሉ ወይ? ካልሆነ ዝም ብለን ማሽኑ ቅናሽ ስለሆነ ብቻ ገዝተን ወደ ስራ እንገባለን ብንል ኪሳራም ሊኖር ይችላል። ምናልባት ይህንን ማሽን ለቢዝነስ ብቻ ላንጠቀምበት እንችላለን። በኮንስትራክሽን ስራ ውስጥ ያላችሁ ሰዎች፣ የቤት ግንባታ ስራ ውስጥ ያላችሁ ሰዎች፣ ብሎኬት በብዛት የምታመርቱ ሰዎች ይህንን ማሽን ቢኖራችሁ አሪፍ ነው። ክቡራን ተመልካቾቻችን፣ ይህ የዛሬ መረጃችን ብሎኬት እንዴት ማምረት እንደምንችል የሚያሳይ መረጃ ሳይሆን በ100,000 ብር ካፒታል ብሎኬት ማምረት እንደምንችል ይሆናል። ከዚህ ቪዲዮ የተሻለ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በተለይ በተለይ በስደት ላይ ያላችሁ 100,000 ብር ይዛችሁ እንዴት አድርጌ ስራ ልጀምር ምንም የለኝም ብላችሁ ለምታስቡት ሰዎች ምላሽ ይሆናችኋል። ሀሳብ አስተያየት ካላችሁ በ comment ቦታ ላይ አስቀምጡልን።
በቀጣይ በሌላ መረጃና ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። ወዳችኋለሁ። Bye.